ጤና ይስጥልኝ። በዛሬው ቀን የምናየው የቪዲዮ ትምህርታችን Camtasia Studio recording area እንዴት screen ኑ record የሚያደርግበትን area ለማሳየት ነው። ይሄ አሁን የምናየው የ Camtasia Studio የሚከፈትበት ሰዓት የምናየው ነው። ይህንን ችን record የሚለውን ስንነካት ወደዚህኛው side ይመጣልናል። አሁን እንደምታዩት አሁን ይሄንን በነጠብጣብ ዙሪያ ያለው ስታዩት record እያደረገ ያለውን ነው የሚያሳየን። እዚህ ጋር ደግሞ የምታዩት የ record ማድረጊያ button ኑ ነው። እዚህ ጋር record ማድረጊያ ነው። እነዚህ ይሄ አውዲዮ ነው። ይሄ ደግሞ የ screen ኑ record የሚያደርግበት area screen ነው። ይህንን ወደፊት በ detail እናያለን። ይሄ እያንዳንዱ የራሱ option ይኖሩታል። ሌላው እዚህ ጋር ያለው የካሜራ ነው። እዚህ ጋር ካሜራ ካላችሁ የካሜራውን እየታያችሁ ከማስተላለፍ ከምትፈልጉ ሰው ጋር ወይም ደግሞ ራሳችሁን ካሜራውን እያሳያችሁ ለማስተማርም ለማሳየት የምትፈልጉት ከሆነ ይህን ካሜራ option ኑን መክፈት ትችላላችሁ። Option ኑን በማድረግ እዚህ ጋር option ይወጣል፣ ካሜራ ካለ ማለት ነው። እዚህ ቦታ ላይ ካሜራ ባለመኖሩ እዚህ ጋር ምንም አይነት option አያሳይም። ካሜራ ካላችሁ ግን ይታያል። ይሄ የ record እንትናችን ነው፣ level ኣችን ነው። አሁን እንደምታዩት ወደ ቀይ በጣም መግባት የለበትም። ወደ ቀይ ከገባ የድምፁ ትንሽ በጣም ከፍ ስለሚል ለሰሚው ጆሮ ጥሩ ስለማይሆን እሱን ማስተካከል ያስፈልጋል። እዚህ ጋር ራሱ mic ኩ አለ። እዚህ ጋር የእናንተ mic የምትመርጡት መሆን አለበት። አለበለዚያ ይሄ አሁን የምታዩት ድምፅ ላይኖር ይችላል። ስለዚህ mic ኣችሁን የምትመርጡት እዚህ ቦታ ነው እና በዚህ አሁን ለምሳሌ አንድ የሆነ እንደ example አድርገን record ለማድረጊያ አንድ ነገር ብንከፍት፣ ለምሳሌ እንበልና ስለ እኔ አሁን ማስረዳት የምፈልገው ስለ PowerPoint የሚሆን ከሆነ ይህንን አሁን record የሚለውን ነገር በስነካ ታው እንደሆነ እዚህ ጋር መቁጠር ይጀምራል። ይህንን ቆጥሮ ሲጨርስ Camtasia Studio record ማድረግ ይጀምራል ማለት ነው። ይህንን አሁን እኔ ስለዚህ እንበልና PowerPoint present ማድረግ፣ PowerPoint ን ማስተማር ወይም ለማሳየት የምፈልገው ይህንን እያሳየው፣ ጤና ይስጥልኝ፣ በዛሬው ቀን ላሳየት የፈለግኩት የ PowerPoint Microsoft ውስጥ የሚገኘውን application ነው ብዬ ማስተማር ይጀምራለሁ። በዚህ ከጨረስኩ በኋላ እዚህ ቅድም እንዳሳየን የምነካው የ F10 ን ነው። F10 ን በምነካበት ሰዓት automatically የቀረጽነውን ነገር ወደዚህኛው ወደ Camtasia Studio ያመጣልናል ማለት ነው። ከመጣልን በኋላ ወዲያው እዚህ ጋር የምታዩት media bin የሚል አለ። ያ የተቀረጸውን ፋይል ይዞ ያመጣል። ከዛ በኋላ እዚህ ጋር ደግሞ እዚህ timeline ላይ ወደፊት in detail የምናየው ቦታ የሚሆነው ወይም የምንሰራበት area ነው። አውዲዮ እና የተቀረጸውን ነገር እዚህ ጋር ይዞልን መጥቷል ማለት ነው። እንግዲህ በዛሬው ቀን በዚህ ሰዓት ላይ ልናይ የፈለግነው ይህንን record screen እንዴት እንደምናደርግ በ Camtasia Studio ያለውን ነገር ለማሳየት ነው። በሚቀጥለው ቪዲዮ ትምህርታችን እስከምንገናኝ መልካም ጊዜ፣ ደህና ሁኑ።